እንግዲህ ሰሞኑን social media ው በጣም ያጥለቀለቀው ነገር አንድ ነገር አለ። السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁላችሁም በያላችሁበት የአላህ እዝነት ረህመት አይለያችሁ። ይህን ቪዲዮ ትተው like፣ share፣ subscribe ማድረግ እንዳትረሱ። ወደ መጣሁበት ጉዳይ ልግባ ማለት ነው። እንግዲህ ሰሞኑን ማሪናና ፎዚ በከባድ ሁኔታ ላይ ነው ያሉት እያሉ ሁሉም በሚዲያ ላይ እንግዲህ እየተሰራጨ ይገኛል። እንግዲህ ማሪና እንኳ ዝም ብላ ነው። ስለዚህ ፎዚ ግን በጣም እንደታመመችና ሆስፒታል ውስጥ በጣም ከባድ ችግር ላይ እንዳለ፣ ካሁን በፊትም እንደተመታይ ምናምን ነው የሚነገረው ማለት ነው። እንግዲህ እኛ አናቅም፣ እውነት ይሁን ውሸት ብቻ አላቅም። እና እንግዲህ ፍቅረኛቸውም እንዲሁም የነሱ የሆነው የተጣሉበት እንዲሁም ያልሆነ ችግር የገቡበት ሰው እሱም ሆስፒታል እንዳለ ነው የሚገኘው። እንደዛ ነው እያሉ ነው ያሉት ማለት ነው። ብዙ ሰዎች እንደዛ እያወሩ ነው ማለት ነው። እና እንግዲህ ፎዚ ያው ቆይታለች በነገራችን ላይ፣ ያው ግን እንደዚህ ችግር አልወደቀችም ነበር። ማልቀስና የተለያዩ ነገሮች እንደገና ደግሞ የተለያዩ ችግሮች እንደሚደርሱባት ሁላ እየተናገረች ነበረ። እንግዲህ ዛሬ ደግሞ እንግዲህ ጓደኛዋ የራሷ የሆነ ሰው፣ የራሴ የሆነ ሰው አላገኘሁም፣ ነማጋ ሆኜ ለማን ሚስጥሬንስ ላውራው፣ ማንስ ይረዳልኝ እያለች በጣም እያለቀሰች ብዙ social media ዎች እየተዟዟሩ ይገኛሉ። የተናገረችው ቃላቶች ማለት ነው። እንዲሁም በትልቅ ሚዲያ ቀርባ ነበረ ማለት ነው። እና ያው የተናገረችው ነገር ቢኖር ያው ሰው እንዳለያያትና ሰው እንዳለያያት ነው የምትናገረው። እንግዲህ ገና በፊት ሳውዲ እንዳለች ጀምሮ ያው ብዙ ሰው እንደሚገናኝና እንዲሁም በትዳራቸው ጥሩ ጊዜ ነበራቸውና በትዳራቸው መካከል እንግዲህ የገባይ ሴት አለችና ስለዚህ እሷን ምንጊዜም ይቅር አልላትም ብላለች ፎዚ። እና እንግዲህ ፎዚ አሁን የምትገኘው ሐኪም ቤት ነው እያሉ ነው ብዙዎቻቸው። ደግሞ ሐኪም ቤት አይደለም፣ ስለዚህ prank ነው፣ ለእንትን ማነው ስሙ ለ YouTube ነው እንጂ ሐኪም ቤት አይደለም ያለችው፣ ቤቷ ነው ያለችው እያሉ ነው። ብዙዎቹ ደግሞ ሐኪም ቤት እንዳለ ነው የሚናገሩት። እንዲሁም ማሪናም በጣም ታማ ሆስፒታል እንዳለች እንዲሁም መናገርም እንደማትችል የተለያዩ ሚዲያዎች እያወሩ ነው፣ የተለያዩ ዩቱበሮች ማለት ነው። እና እኛ ምን እናደርጋቸው ታዲያ ቤተሰብ? እና በነገራችን ላይ ማለት ነው እንደዚህ አይነት ነገሮች በጣም እውነት እንደዚህ አይነት ነገሮች አስተማሪ አይሆኑም ብዬ ነው የማስበው። እኔ በራሴ ለትውልድ በጣም እውነት በጣም ከባድ ናቸው። እንደነኛ አይነት ስራዎች ባይሰራ ብዬ ነው የማስበው እኔ በራሴ ቤተሰብ። በነገራችን ላይ እንደዚህ አይነት ነገሮች በጣም ከባድ ናቸው፣ እውነት ለመናገር ማለት ነው። ያኔ አፍቅሮ እንደ መለየት የሚያስጠላ ነገር የለም። እውነት ፍቅር፣ ትክክለኛ እውነተኛ ፍቅር ውስጥሽ ገብቶ ያንን ፍቅር ስታጭው ያለው ስሜት በጣም ከባድ ነው። እና ስለዚህ አሁን ለ YouTube ብሎ ከሆነ እውነት ለመናገር በጣም ያስጠላል። እውነት በጣም ነው የሚያስጠላው። ግን እውነተኛ ፍቅር ከሆነ፣ እውነት አፍቅረው ከሆነ፣ እውነት ወደው ከሆነ፣ እውነት ከሆነ ግን ምንም ማድረግ አይቻልም ማለት ነው። ምንም ማድረግ አይቻልም። እንግዲህ ለሁለትም ለሶስትም ለአራትም ማስተዳደር አለበት ማለት ነው የተፈቀረው ሰውዬ ማለት ነው። እና ቤተሰቦች ብዙ ነገሮች ሚዲያ ላይ ያሉ ነገሮች ደግሞ ያኔ የሚጠፉ ነገሮች አይደሉም። እና ስለዚህ እንደዚህ አይነት ስራ ግን ባሰሩ ብዬ ነው የማስበው። በጣም ብዙ ሰዎች እንደዚህ አይነት ስራዎች ማን አፈቀር እንዲሁም ደግሞ እንደዚህ በቃ የሆነ በፍቅር faint ሰቀልን ምናምን ምናምን እያሉ በቃ ብዙ ነገር የሚሉ ልጆች አሉና እንዲሁም ደግሞ ያልሆኑ አሁን መድኃኒቶች ምናምን የተለያዩ ነገሮች እንግዲህ social media ላይ ልጆች ነው የሚመለከቱት፣ ህጻኖች አሉ። በአሁኑ ሰዓት ልጆች social media ውን ተቆጣጥረው ያሉ ናቸው በአሁኑ ሰዓት ማለት ነው። የአሁን ልጆች ደግሞ በጣም ፈጣኖች ናቸውና ማንኛውንም ነገር ለመያዝ በጣም ቅርብ ናቸውና ስለዚህ እንደዚህ አይነት ነገሮች ባይኖሩ ጥሩ ነው ብዬ ነው የማስበው። ምክንያቱም ወደፊትም የሚፈጠሩ ልጆች የራሳቸውን ልጆች ሊሆኑ ይችላሉ። ይህን ቪዲዮ ይቀመጣል። ቪዲዮ ደግሞ ምንም ቢሆን ምንም አይጠፋም እና ሊያዩት ይችላሉ። እና ስለዚህ እንደዚህ አይነት ነገሮች በጣም ከባድ ናቸው ብዬ ነው የማስበው እኔ በራሴ። አስተማሪም አይሆኑምም ሊሆኑም አይችሉም ማለት ነው። እና ስለዚህ ለማንኛውም እውነተኛ አፍቃሪ ከሆናችሁ እንግዲህ አላህ ያፈቀራችሁትን ወደ እጃችሁ ያስገባላችሁ ነው የምላችሁ። ውሸት ከሆነ ደግሞ እንደዚህ አይነት ነገር ባሰሩ ደስ ይለኛል እኔ በራሴ ማለት ነው። እንደዚህ አይነት ነገሮች ባይሰራ ብዬ ነው የማስበው። ምክንያቱም የዛሬን አይደለም፣ የዛሬን ገንዘብ ማግኘታችን አቶ የዛሬን የሆነ በቃ እጃችን መሙላቱን እንዲሁም ደግሞ በቃ የተለያየ ሚዲያ ተመቸን ብለን እንትን ማለት አይደለም ማለት ነው። ምክንያት የወደፊት ህይወታችንን ማሰብ አለብን። የወደፊት ልጆቻችንን ማሰብ አለብን። ለአሁን የምንሰራው፣ ለአሁን የምናገኘው ገንዘብ፣ ለአሁን የምንበላው፣ ለአሁን የምንጠጣው፣ ለአሁን የምንደሰትበት ብቻ አይደለም ማሰብ ያለብን ማለት ነው። እና ስለዚህ ለወደፊትም ለትውልድም ለልጅም ለልጅም ማሰብ ይኖርብናል ብዬ ነው የማስበው እኔ በራሴ ማለት ነው። እና ጥሩ ነገሮችን ጥሩ ተከታታዮች ካላችሁ ጥሩ ሚዲያ ስንት የሚረዱ አሉ። በአሁኑ ሰዓት ስንት ተፈናቃሪዎች አሉ። ስንት ነገር ስንት የሚሰራ ስራ አለ ኢትዮጵያ ላይ በነገራችን ላይ ማለት ነው። ምን መሰላችሁ? አንደኛ ነገር የኔትወርክ ጉዳይና የተለያዩ ነገሮች ሊሆኑ ይችላሉ። ግን መልካም ነገር ብትሰሩበት ብዬ ነው የማስበው እኔ በራሴ ማለት ነው። ጥሩ ነገር እሰቡ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ አንድነቱን ያምጣልን፣ ፍቅርን።